ለቀናት ሳይጨምር የከረመው የንግድ ባንክ ምንዛሬ ዛሬ ጨምሯል። በተመሳሳይ በጥቁር ገበያም ጭማሪ አሳይቷል። ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን፣ ዛሬ ነሐሴ 4 2016 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ ብቅ ብለናል። Subscribe ካላሉ subscribe በማድረግ የደወል ምልክቷን ማብራት እንዳይረሱ። ይህም አዳዲስ ቪዲዮ እንደለቀቅን ወዲያው እንዲደርስ ያደርጋል። ሀሳብ አስተያየቶን comment ላይ፣ ቪዲዮን like እና share እንዳይረሳ እያለን ወደ መረጃዎቹ እናልፋለን። ከባንክ የምንዛሬ መረጃ ስንጀምር በዛሬው ዕለት በነሐሴ 4 በንግድ ባንክ አንድ የአሜሪካን ዶላር 101 ብር ከ80 ሳንቲም ተገዝቶ 111 ብር ከ98 ሳንቲም እየተሸጠ ይገኛል። አንድ ፓውንድ 123 ብር ከ78 ሳንቲም ተገዝቶ 136 ብር ከ15 ሳንቲም እየተሸጠ ነው። አንድ ዩሮ 111 ብር ከ17 ሳንቲም ተገዝቶ 122 ብር ከ28 ሳንቲም እየተሸጠ ነው። አሁን እያቀረብኩላችሁ ያለሁት የባንክ የምንዛሬ ዋጋ ሲሆን የጥቁር ገበያ የምንዛሬን ዋጋ ከዚህ በመቀጠል የማቀርብላችሁ ስለሆነ እስከ መጨረሻው ድረስ እንድትከታተሉኝ በአክብሮት እጋብዛለሁ። አንድ የስዊስ ፍራንክ 112 ብር ከ17 ሳንቲም ተገዝቶ 123 ብር ከ39 ሳንቲም እየተሸጠ ነው። አንድ የስዊዲሽ ክሮን 8 ብር ከ92 ሳንቲም ተገዝቶ 9 ብር ከ81 ሳንቲም እየተሸጠ ነው። አንድ የኖርዌይ ክሮን 8 ብር ከ67 ሳንቲም ተገዝቶ 9 ብር ከ54 ሳንቲም እየተሸጠ ይገኛል። አንድ የዳኒሽ ክሮን 13 ብር ከ73 ሳንቲም ተገዝቶ 15 ብር ከ10 ሳንቲም እየተሸጠ ነው። አንድ የጃፓን የን 0.63 ሳንቲም ተገዝቶ 0.70 ሳንቲም እየተሸጠ መሆኑን አይተናል። አንድ የካናዳ ዶላር 68 ብር ከ34 ሳንቲም ተገዝቶ 75 ብር ከ18 ሳንቲም እየተሸጠ ነው። አንድ የሳውዲ ሪያል 27 ብር ከ12 ሳንቲም ተገዝቶ 29 ብር ከ83 ሳንቲም እየተሸጠ ነው። አንድ የዩናይትድ አረብ ኤምሬት ድርሃም ወይም የዱባይ ድርሃም 27 ብር ከ71 ሳንቲም ተገዝቶ 30 ብር ከ49 ሳንቲም እየተሸጠ ነው። አስተውላችሁ ከሆነ ሰሞኑን ከ5 ከ6 ቀናት በፊት የንግድ ባንክ የሳውዲ ሪያልና የዩናይትድ አረብ ኤምሬትን ድርሃም በ24 በ25 ብር አካባቢ እየመነዘረ ይገኛል። አሁን ላይ ግን ከ3 ብር እስከ 4 ብር ጭማሪ ማሳየቱንም ከዚህ ማስተዋል እንችላለን። አንድ የአውስትራሊያን ዶላር 61 ብር ከ67 ሳንቲም ተገዝቶ 67 ብር ከ84 ሳንቲም እየተሸጠ ነው። አንድ የቻይና ዩዋን 13 ብር ከ09 ሳንቲም ተገዝቶ 14 ብር ከ40 ሳንቲም እየተሸጠ ነው። አንድ የኩዌት ዲናር 316 ብር ከ92 ሳንቲም ተገዝቶ 348 ብር ከ61 ሳንቲም እየተሸጠ መሆኑን ከኢትዮጵያ ንግድ ባንክ ድረገጽ ያገኘነው መረጃ ያመላክታል። ወደ ጥቁር ገበያ መረጃዎቻችን ስናልፍ በዛሬው ዕለት በጥቁር ገበያ የተወሰነ ጭማሪ ያሳየ ሲሆን አንድ የአሜሪካ ዶላር 121 ብር ከ95 ሳንቲም ሲመነዘር 100 የአሜሪካን ዶላር 12195 ብር ተመንዝሯል። አንድ ዩሮ 133 ብር ከ15 ሳንቲም ሲመነዘር 100 ዩሮ 13315 ብር ተመንዝሯል። አንድ የስዊስ ፍራንክ 141 ብር ከ00 ሳንቲም ሲመነዘር 100 የስዊስ ፍራንክ 14100 ብር ተመንዝሯል። አንድ የካናዳ ዶላር 88 ብር ከ77 ሳንቲም ሲመነዘር 100 የካናዳ ዶላር 8877 ብር ተመንዝሯል። አንድ የአውስትራሊያ ዶላር 80 ብር ከ14 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 8014 ብር ተመንዝሯል። አንድ የቻይና ዩዋን 17 ብር ከ01 ሳንቲም ሲመነዘር 100 የቻይና ዩዋን 1701 ብር ተመንዝሯል። አንድ ፓውንድ 155 ብር ከ65 ሳንቲም ሲመነዘር 100 ፓውንድ 15565 ብር ተመንዝሯል። አንድ የኩዌት ዲናር 396 ብር ከ10 ሳንቲም ሲመነዘር 100 የኩዌት ዲናር 39810 ብር ተመንዝሯል። አንድ የዩናይትድ አረብ ኤምሬት ድርሃም ወይም የዱባይ ድርሃም 33 ብር ከ19 ሳንቲም ሲመነዘር 100 የዩኤኢ ድርሃም ወይም የዱባይ ድርሃም 3319 ብር ተመንዝሯል። አንድ የሳውዲ ሪያል 32 ብር ከ46 ሳንቲም ሲመነዘር 100 የሳውዲ ሪያል 3246 ብር ተመንዝሯል።
አንድ የኦማን ሪያል 316 ብር ከ34 ሳንቲም ሲመነዘር 100 የኦማን ሪያል 31664 ብር ተመንዝሯል። አንድ የጆርዳን ዲናር 171 ብር ከ96 ሳንቲም ሲመነዘር 100 የጆርዳን ዲናር 17196 ብር ተመንዝሯል። አንድ የባህሬን ዲናር 323 ብር ከ28 ሳንቲም ሲመነዘር 100 የባህሬን ዲናር 32344 ብር ተመንዝሯል። አንድ የቱርክ ሊሬ 3 ብር ከ63 ሳንቲም ሲመነዘር 100 የቱርክ ሊሬ 363 ብር ተመንዝሯል። አንድ የግብፅ ፓውንድ 2 ብር ከ47 ሳንቲም ሲመነዘር 100 የግብፅ ፓውንድ 247 ብር ተመንዝሯል። ለዛሬ ያዝንላችሁ የምንዛሬ መረጃዎቻችን ይህን ይመስላል። አዎ፣ የኳታር ሪያልን ልናቀርብ አልቻለም። ለዚህም ታላቅ ይቅርታ እንጠይቃለን። የኳታር ሪያል መረጃውን ልናገኝ ስላልቻለን ነው። በተቻለ መጠን ለወደፊት በምንሰራቸው ቪዲዮዎቻችን ላይ ለማካተት እንሞክራለን እያልን የዛሬ ቪዲዮችንን በዚህ ጨረስን። Subscribe ካላሉ subscribe በማድረግ ቤተሰብ እንድትሆኑ፣ ቪዲዮውን like እና share፣ ሀሳብ አስተያየት comment ላይ፣ ደወል ምልክቷንም አንድ ጊዜ በማብራት ሁል ጊዜ የምንለቃቸው ቪዲዮዎች እንዲደርሱ ያደርጋሉ እያልን የዛሬው ቪዲዮ በዚህ አለቀ። መልካም ጊዜ፣ መልካም ቀን።